አመሻችሁ አድማጮቻችን። ዛሬ አርብ መስከረም 20 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ መስከረም 20 ቀን 1032 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናቀርብበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በሆሮ ጉድሩ በአገዛዙ አገር የማፍረስ ሴራ ምክንያት ተፈናቅለው በየዱር ገደሉ ለተበታተኑ ወገኖቻቸው ሕዝብ እንዲደርስላቸው ተማጸኑ። ሰሞኑን በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በአገዛዙ ኃይሎች በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመላክተዋል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙም ነው የተገለጸው። ያለንበት ሁኔታ እጅግ አስከፊ ነው ያሉት ተፈናቃዮች ተፈናቅለን የመጣን ቁጥራችን ከመብዛቱም የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን አድረናል ብለዋል። ሁላችን ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለንም። እኚህ አስተያየት ሰጪ እናት ደግሞ የአራት ልጆች እናትና ነፍሰ ጡር ናቸው። በጽንፈኛ ቡድኖች ምክንያት አራት ልጆቻቸውን ይዘው ሻምቡ ከተማ ለመድረስ የሁለት ቀናት የሌሊትና የቀን የእግር ጉዞ እንደፈጀባቸውም ታውቋል። ተፈናቃዩ ለመፈናቀላቸው ምክንያት የሆነውን ግጭት ሲያስረዱ ሰሞኑን ሁለት የታጠቁ አካላት መሳሪያ መቀማማታቸውንና ገበያ መረበሹን ነው የሰማነው። በማግስቱ ለሐሙስ ንጋት ለ12 ሩብ ጉዳይ ላይ ቤት ስለነበረን ማንነታቸውን ያላወቅነው የኦነግ ታጣቂዎች በየቤታችን የተኩስ እሩምታ ከፈቱብን ይላሉ። ከዚያን ሲያልፉ ከቤት ከምንሞት ብለን ግማሾቻችን ወደ ጫካ የበቆሎ ማሳ ውስጥ ተደበቀን አሳለፍን። በየማሳው እንደ አውሬ ታድነው የተገደሉም እንደነበሩ ይገልጻሉ። ከኔ አጠገብ እንኳን አራት ሰዎች ሲሞቱ ተመልክቻለሁ። በማግስቱ አርብ 6 ሰዓት ጀምረን እሁድ እዚህ ሻምቡ ደረስን ሲሉ የችግሩ ሰለባዎች በሰቆቃ ገልጸዋል። ከኛ የባሰ አሁን እንቅልፍ የሚነሳን መሄድ የማይችሉትን አዛውንቶች ቤት ውስጥ ዘግተንባቸው ወጥተን ይሙቱ ይኑሩ አሁን የምናውቀው ነገር የለንም ብለዋል። ከወጣን በኋላ ግን በርካቶች መሞታቸውን ነው የሰማን ሲሉም አስረድተዋል። አንድ የወለጋ ዩኒቨርሲቲ ሻምቡ ካምፓስ መምህር በበኩላቸው ከጃርደጋ ጃርቴ ወረዳ ተፈናቅለው ወደ ከተማው የሚመጡ ተፈናቃዮች ቁጥር ከዕለት ወደ ዕለት መጨመሩን ተናግረዋል። ተፈናቃዮቹ በብዛት ሴቶች፣ ህጻናትና አዛውንቶችን ያካተተ ነው ያሉት መምህሩ አሁን በተጨናነቀ አኳኋን እንደሚኖሩና ከምንም በላይ ግን ጥለዋቸው የመጡ የቤተሰቦቻቸው ጉዳይ እየረበሻቸው እንደሚገኝም አመላክተዋል። በወለጋው ጭፍጨፋና ሟቾችን መካድ ላይ ራስ ጠል የሆኑ የአማራዎች አብረው በተዋናይነት እንደተሳተፉ ተገለጸ። ወለጋ ውስጥ የዘር ማጥፋት ወንጀል በተደጋጋሚ ሲፈጸም በርካታ ቀረኛ የሚዲያ ተቋማት ድምፅ አልባ የሆኑበት ሚስጥር ብዙ ነገር እንዳለ አመላካች ነው ተብሏል። በተለይ ሰሞኑን የሟቾችንና የገዳዮችን ማንነት ጭምር የመካድ የተቀናጀ የፕሮፓጋንዳ ስራም ተጀምረዋል።
በዚህ ውስጥ የተወሰነ ከንቱ ቅጥረኛ ራስ ጠል የሆኑ አማራዎች አብረው በተዋናይነት ካገዛዙ ጎን እንደተሰለፉና ታሪክ ይቅር እንደማይላቸውም ተገልጿል። ይህ ያገዛዙ የዘር ፍጅት የማላመድና የመላመድ ዝንባሌ እውን እየሆነ እንደመጣም ተገልጿል። ይህ ዝንባሌ በቶሎ በህዝባዊ ማዕበል ካልተቋጨ በስተቀር ለነዋሪውና ለተጠቂው የአማራ ማህበረሰብ የህልውና ፍጻሜ ምልክት ይመስላል ብለዋል። የህዝባችንን ማንነት ህይወት ከማክበር ከሚክድና ከሚነጥቅ ጸረ ህዝብ ጋር ከዚህ በላይ መጓዝ እንደማያስፈልግ ተገልጿል። ህዝብ ስንት አማራ ሲሞት ነው መፍትሄ የሚፈልገው? ወደድንም ጠላንም ሁላችንም ወረፋ ጠባቂዎች ነን ሲሉ ልሂቃን ጠቁመዋል። እኔ የማዝነው ስምና ዝና ለሌላቸው ይህን ያክል ሞቱ በሚል ቁጥር ብቻ ለሆኑ አማራዎች ነው ያሉት አረጋውያን ከወለጋ መጥተው እንዲያመልጡ እንኳን አይፈቀድላቸውም፣ መንገድ ይዘጋባቸዋል፣ እዚያው እንዲጠፉ ነው በአገዛዙ የተፈረደባቸው ብለዋል። እንደ ሀሳብ ሰጪዎች ገለጻ አሁን አሁን ዘመድ አልቅሶለት በወጉ ለሚቀበር ሰው ብዙ ማልቀስ አይገባም። የማይለቀስላቸው በወጉ የማይቀበሩ ይህን ያክል ሞቱ ብቻ ተብለው በሚታለፉ አማሮች ጉዳይ ታሪክ ደግሞ ያስለቅሳል። አገዛዙ እነዚህን ህዝቦች ፊቱን አዙሮባቸው በርካታ በበጀት እየደገፈ በመራሹ የኦህዴድ ኦነግ ቡድን እያስጨፈጨፋቸው ይገኛል ብለዋል። አዲሱ የአማራ ትውልድ የራሱን መሪ ፈጥሮ የጠላቶቹን ትብታብ በጣጥሶ ወደ ነጻነት የሚሻገርበትን ሁኔታ የመፍጠር ዓላማ ሰንቆ መጓዝ እንደሚገባው የፖለቲካ አንቂዎች ገለጹ። የተፈጠረው የአማራ ህዝባዊ ኃይል በተመሰረተ በአንድ ዓመት ጊዜ ውስጥ ለአማራ ህዝብ ትልቅ ተስፋ የጣሉ በርካታ ተግባራትን መፈጸም መቻሉም ተገልጿል። አገዛዙ በህግ ማስከበር ሰበብ የጀመረው የማሰር እና የማሳደድ ተግባር በርካቶችን ዋጋ ያስከፈለ ሲሆን በተለይም የሰሞኑን አፈና አለፍ ሲልም ግድያ የስርዓቱን አደገኛነት ያረጋገጠና ህዝባችንን ያስቆጣ ድርጊት መሆኑም ተገልጿል። የበርካታ ፋኖዎች መታፈን ተከትሎ የታየው ህዝባዊ ቁጣና እንቅስቃሴ ትውልዱን የኔ የሚለውን መሪ በመፍጠር እና መሪውን በመጠበቅ በኩል ቁርጠኛ መሆኑን ያረጋግጣል። ለመላው ህዝብ የፋኖዎችን ከአፈና ነፃ መውጣት ጨምሮ ጉልህ የሆነ የአማራ ህዝብ ጥያቄዎች እስከሚፈቱ ድረስ የአማራ ህዝባዊ ኃይል ስራ አስፈጻሚ ትግሉን ለመምራት የሚያስችል ቁመና ላይ መሆኑን የአማራ ህዝባዊ ኃይል ሰብሳቢዎች ገልጸዋል። የአገዛዙና የወያኔ የሴራ ጦርነት በደቡብ ወሎ ከ128 ቢሊዮን ብር በላይ የሚገመት ንብረት ላይ ውድመት መፈጸሙ ተገለጸ። መቋጫ የሌለው የጸረ ህዝቦች ቡድን በደቡብ ወሎ ዞን በወረራ በቆየባቸው ጊዜያት ከ128 ቢሊዮን ብር በላይ የሚገመት ንብረት ላይ ዘረፋና ውድመት ቢፈጽምም ዛሬ ለተጨማሪ መስዋዕትነት እየተጋ እንደሚገኝም ተጨምሯል። ያለምንም ከልካይ በአገዛዙ ተፈቅዶለት ወያኔ በዞኑ በወረራ በቆየበት ወቅት ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል ብለዋል። ነገር ግን አገዛዙ እነዚህ አካባቢዎች በበርካታ አሸባሪዎች ሲጨፈጨፉና ለዚህ ሁሉ ችግር ሲዳረጉ በችግሩ አገዛዙም እጁ ስላለበት መከላከያን አሰማርቶ አካባቢውን ነፃ ለማውጣት ፈቃደኛ እንዳልሆነ ተገልጿል። ንጹሐንን በግፍ ጨፍጭፎ ሴቶችን ደፍሮ የሚችለውን ንብረት ዘርፎ ያልቻለውን ደግሞ ዳግም አገልግሎት እንዳይሰጥ በማድረግ አውድሟል። ቡድኑ በህዝብ መገልገያ ተቋማትና ንብረቶች ላይ ያደረሰው ዝርፊያና ውድመት ከ104 ቢሊዮን ብር ግምት በላይ እንዳለውና ከ24 ቢሊዮን ብር በላይ የሚሆነው ደግሞ የግለሰቦች ንብረት ላይ የተፈጸመ ጥቃት መሆኑም ታውቋል። በአንድ ሀገር እየተኖረ በተረኞች ወደ አዲስ አበባ አትገቡም ተብለው የተከለከሉ ተሳፋሪዎች እየተጉላሉ ማየት እጅግ አሳፋሪ ነው ሲሉ የአገር አቋራጭ ተሽከርካሪ ሾፌሮች ገለጹ። በዛሬው ዕለት በአገዛዙ አዲስ አበባ እንዳይገቡ ከታገዱት መካከል አንድ refer ተጽፎለት የነበረ ታካሚ መንገድ ላይ ሕይወቱ ማለፉም ታውቋል። ብዙ እናቶች ሕጻናት ይዘው መንገድ ዳር ወድቀዋል። ይህ ሁሉ መከራና ችግር በተረኛ ጽንፈኛ ኦህዴድ አገዛዝ ኮሎኔሉ ግራኝ አብይ አህመድ አዛዥነት እንደሆነ ሊታወቅ እንደሚገባ የውስጥ አዋቂዎች ገልጸዋል። ሰው ከሀገሩ ወዴት ይሄድ ምን አይነት ዘመን ላይ ጣለን ያስብላል ያሉት ተሳፋሪዎቹ እነዚህ ሁሉ ግፎች ተደምረው ምን ሊያመጡ እንደሚችሉ መገመት ያስፈልጋል ብለዋል። ከደንበጫ ከተማ ተነስተው ወደ ባህር ዳር በመጓዝ ላይ የነበሩ ወጣቶች ወደ ባህር ዳር መሄድ እንዳይችሉ ፍኖተ ሰላም ላይ ባገዛዙ ኃይሎች ታግተዋል። አማራው አዲስ አበባ እንዳይገባ የከለከለውን እህት ድርጅቱ የኦህዴድን አቻውን ተሞክሮ ብአዴን ደግሞ አሻሽሎ ባህር ዳር አትገቡም በማለት የጀመረ ይመስላል።
እንደ ቅጥረኞቹ አይነት ተላላኪዎች ከህዝብ ጋር እልህ ተጋብተው እየፈጸሙት ያለው ተግባር ነገ ጠዋት አንገት እንደሚያስደፋቸውም በግልጽ ተቀምጧል። የአማራ ህዝባዊ ኃይል ከቦታ ወደ ቦታ ተንቀሳቅሶ ወጣቱን አነቃቅቶ ህዝባዊ ማዕበልን ፈጥሮ አገዛዙን እንዳይታገል ቀድመው የማኮላሸትና የማሳደድ ስራ እየሰሩ እንደሆነም የአካባቢው ነዋሪዎቹ ገልጸዋል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዴሞክራሲ ዝግጅቶቻችን ጋር አብራችን ቆዩ።
አላጨበጭብም። አንሙት ከለንደን። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለው ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ህዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ህዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ። አዎ መሪ መፈክሩን አሳልፌ አልሰጥም፣ የሰማዕታቱን ደም ክፍያ አላረክስም፣ ክቡር ትግላቸውን አላልከሰከስም፣ ስልጣን ለጨበጠ አላጨበጭብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም። ህዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነባር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። በዚህ በዛሬው ደብዳቤ ትግል ህዝባዊ ትግል ጉስቁሉ ሁልቆ መሳፍርትን ከጥቂት ፈላጭ ቆራጭ የግፍ አገዛዞች ነጻ ለማውጣት የሚካሄድ ትግል ማወቅን መገንዘብን ይጠይቃል። ህዝባዊ ትግል በረሃብ፣ በጠኔ፣ በደዌ፣ በሞትና በሕይወት ቁም ስቅሉን የሚያየውን ህዝብ ነጻ ለማውጣት የሚካሄድ ትግል ራስን ሙሉ ሕይወትን ለተገፋ፣ ለተጨቆነ፣ መብቱ ለተገፈፈ ህዝብ መስጠትን የግድ ይላል። ህዝባዊ ትግል እንደ ወጀቡ፣ እንደ ንፋሱ፣ እንደ በረገገ የአውሬ መንጋ፣ እንደ ተደናበረ የከብት መንጋ ለ34 ዓመታት እንደ ጋሪ ፈረስ በፖለቲካ አደናጋሪዎች አማላይ ቃላት መደናገር ከህዝባዊ ትግል ጋር የሚቃረን ነው። ውድ የፍኖተ ዴሞክራሲ አድማጮች፣ ጫ ብላችሁ አፍተ ልቦናችሁ አድምጡኝ። የኢህአፓ አባላትና ደጋፊዎች የነበርንና እስካሁንም በህዝባዊ ትግሉ የዘለቅነው እንደ መንጋ አስበንና እንደ መንጋ ሮጠን አልነበረም፣ ዛሬም አይደለም። የኢህአፓ አባል ለመሆን በመጀመሪያ የኢህአፓ የትግል ስልትንና ዓላማን መደገፍ ይጠይቃል። ኢህአፓን ለማወቅና ለመደገፍ ደግሞ የመደብ ትግል ምንነትን መረዳት ከቀዳሚዎቹ አንዱ ነበር። በግል የተነበበውን በህዋስ በመሰባሰብ እርስ በርስ ሐሳብ በመለዋወጥ የመረዳት አድማስን በማስፋት በህዝባዊ ትግል ላይ ሊኖር የሚገባ ግንዛቤን ማጠናከርና ማጎልበት ተችሎ ነበር። የኢህአፓ አባላትና ደጋፊዎች ለምን እንደሚታገሉ፣ እንዴት እንደሚታገሉና የትግል ግብና ድልን በጥልቀት ስለሚያውቁ ከቆሙበት ዓላማ ለመጥ ዘመም ማለት አይቻላቸውም። በየትግል ምዕራፉ ያፈነገጡ የኢህአፓን ደም የመጠጡ ተባዮች ናቸው። ይህ ደግሞ በጽናት የሚታገል ህዝባዊ ድርጅት በውስጡ የሚፈለፈሉ ከህዝብ ጠላቶች ጋር የሚያብሩ አንዳች ተባዮች መከሰታቸው ሊታወቅ የሚገባው ነው። ዛሬ የኢህአፓ መሪ ነኝ ያለው ከትኋንም የገማ የገለማ የእንጨት ሽበት የሆነውና በዙሪያው የተኮለኮሉ በአሁኑ ሰዓት ዘረኞቹ ኦዴፓና ኦነግ እየፈጸሙ ባለው የንጹሃን ጭፍጨፋ ተጠያቂዎች ናቸው። ግም ለግም አብረሃዝ ግም እንዲሉ በጎንደር፣ በድሬዳዋ፣ በሐዋሳ፣ በባህር ዳር፣ በአዲስ አበባ፣ በደሴ ወዘተ ለዚህ ትኋን አንጃ ያደሩ ያኔ አባላትን እየጠቆሙ ያሳሰሩ፣ ያስገደሉ፣ የገደሉ ከዛም በህዝብ ስለተተፉ ባምቡላና በካቲካ ላይ የጠነበዙ ከሰውነት ጎዳና የወጡ በመሆናቸው በተገጩ ቁጥር ከትኋን የከረፋ ሽታ ስላላቸው ህዝብ አክ ብሎ ተፍቷቸዋል። ወደ ቅርሻቱ ወደ ትፋቱ ተመልሶ የሚልስ ውሻ ብቻ ነው። ማድመጥ እምቢ ሲባል፣ ማንበብ በቃኝ ሲባል ያኔ ነው የአገር አንድነትን ለሚጎዱ ድንጋይ ማቀበል የተጀመረው። ያኔ ነው አገር አፍራሽ ጸረ ኢትዮጵያ የሆነውን የአረመኔው ወያኔን ሕግ ተቀብሎ ዘረኛ የግፍ አገዛዝን መታገል ተብሎ በትግል ስም ማቧቸር ሲጀመር ኢትዮጵያ ሕልውናዋ ለአደጋ የተጋለጠው። ያኔ ነው በምርጫ ስም፣ በዲሞክራሲ ስም፣ በልማት ስም፣ በመልሶ ማቋቋም ስም፣ በተቋማት ግንባታ ስም፣ በድህነት ማጥፋት ስም፣ በአነስተኛና ጥቃቅን ስም የአገር ሀብት መመዝበር፣ የሕዝብ ገንዘብና ንብረት መዝረፍ ተፋፍሞ የቀጠለው። ኢህአፓ ዘረኝነት፣ የጎሳ ፖለቲካ አገር አጥፊ፣ እናቶችን፣ ሕፃናትን፣ በአጠቃላይ ንጹሐንን ጨፍጫፊ፣ ደም አፍሳሽ መሆኑን ከ40 ዓመታት አንስቶ እያደረገ ያለው ሕዝባዊ መልእክት ተደምጦ በተግባር ባለመተርጎሙ ግፍ በግፍ መከራ በመከራ ላይ እየተደራረበ አሁን ያለንበት የመከራ ዘመን አድርሶናል።
የአረመኔው ደርግ አተላዎች ይህን አስከፊ ዘመን ተጠቅመው ለ17 ዓመታት የፈጸሙትን የደም ማፍሰስ ግፍ ደግመው ለመፈጸምና በአገር ማፍረሱ ዘመቻ ለመሳተፍና ያልጨረሱትን የግፍ ምዕራፍ ለመክደን መደራጀት መጀመራቸው ያልተወራረደ ሂሳባቸውን ለማወራረድ አመቺ ይሆናል። ያፈሰሱት ደም የፍትህ ያለ እያለ ይጣራልና ነው። በወለጋ እየተፈጸመ ያለውን የንጹሃን አማራዎች ጭፍጨፋን ባንክሮ ካየነው አገር የመገንጠሉ ፍጻሜ መጀመሪያ መሆኑን እንገነዘባለን። ዘረኛው ወያኔን በመውጋት ስም በትግራይ ሕዝብ ላይ የቦምብ ናዳ ማውረድ ወንጀል እንጂ የጦርነት ስልት ተደርጎ ሊወሰድ አይገባውም። ብልግና እየተባለ የሚጠራው በብልጽግና church የሚመራው ቡድን በወለጋ አማራዎችን የሚጨፈጭፈውና የሚያፈናቅለው የተጠናወተው ጸረ አማራ ልክፍት እስከ መቃብር ይዞት እየነጎደ መሆኑን ሊረዳው አይቻለውም። በግፍ እየፈሰሰ የሚገኘው የንጹሃን አማራዎች ደም የፍትህ ያለህ እያለ የሚጠራው ጭንጫ ላይ አልወደቀም። የአርበኞቹ የፋኖዎችን መደራጀት የግድ ብሎ በደማቸው ወገናቸውን ለመታደግ እየተሰው ይገኛሉ። በሁሉም የአገሪቱ አካባቢ በ1960ዎቹ ቀስቃሽ የነበረው የኢትዮጵያ ተማሪዎች እንቅስቃሴ መዝሙር የነበረው ፋኖ ተሰማራ በዱር በገደሉ ትግሉን እንድትመራ የሚለውን በማሰማት ዘረኛውና አገር ገንጣይ የሆነውን የወያኔ ቡችላን ኮሎኔል አገዛዝና ጫማላሽ አድርባዮችን ጠራርጎ ለማስወገድ በጎበዝ አለቃ እየተደራጁ የአርበኝነት ተጋድሎ ማካሄድ የሁሉም ግዴታ ነውና እየተጠራራን እየተቧደን እንታገል እያልኩ የዛሬው ደብዳቤን በመዝጋት እሰናበታለሁ ሲሉ መልእክታቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ሰላም ጤና ይስጥልኝ። ፍኖታዎችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮችና ወዳጅ ቤተሰቦች በሙሉ፣ ውድ አድማጮች ሆይ፣ የዛሬውን መልእክቴን ዛሬም እንደ ወትሮዬ ምን ነው ብልጽግናና እንደ ተራራ ተቆልለው ወዳጅና ጠላት መለየት ያቃተው፣ ምን ነው የኦህዴድ ብሔረተኞች ጭራሽ ዘረኝነታቸውን በገሃድ አወጡ እያልኩ የዛሬው መልእክቴን የቄሱ ሚስት አወቀ ሲሏት መጽሐፍ አጠበች እንዳሉት ሁሉ የወያኔ ጉዲፈቻ የሆነው አብይ ማታ ማታ የኦነግን መዋቅር ሲያጠናክር ያድርና ሲነጋ የኢትዮጵያ መሪ ለመምሰል ኢትዮጵያ እኔ በሕይወቴ እያለሁ አትፈርስም እያለ አገር ወዳዶችን ሊያዘናጋ ቢሞክርም አሁንስ በአብዛኛው ጊዜ በህዝብ በስተጀርባ የሚሰራቸው ስራ መደበቅ አቅቶት ዛሬስ በግልጽ ፊት ለፊት ወጥቶ ብርቅዬ የሆኑ የህዝብ ልጆችን ሲያሳድድና ሲያሳፍን ያየና የተመለከተ ዜጋ ሁሉ ከጥርጣሬ አልፎ በኢትዮጵያ ስም እየማለ በስውር የኦነግና የወያኔ ልዩ ባለስልጣን መሆኑን በመረጃ ደርሶበታል። እንግዲህ ይህ ሰው ራሱ የኢትዮጵያ መሪ ነኝ ይበል እንጂ በሚስጥር የኦነግና የኦሮሙማ ሙሽራ መሆኑን ለማረጋገጥ ራሱ ማንንም ሳይፈራ የአማራ አጋሰስ መሪዎችን እየጋለበ በፋኖ ሌሎችም በኢትዮጵያዊነታቸው በማይደራደሩ ድርጅቶችና ግለሰቦች ላይ በሚወስዳቸው እርምጃዎች የተመለከተ ሁሉ ሰውየው እንኳን ለኢትዮጵያና ለራሱ ለኦሮሚያ ክልል ሁሉ እንደማይመጥን ዛሬ ለህዝቡ ግልጽ እየሆነ መጥቷል በማለት አንዳንድ የታዘቡ ዜጎች አምርረው ሲተቹ ይሰማል። ሌሎችም ሀሳብ ሰጪዎች በአሁኑ ሰዓት በሶስት ነጥቦች ላይ ይህንን መንግስት አጥብቆ እየኮነነ ሲተችም ይደመጣል። ያም የሆነ ባለበት አሁን ሰዓት ይህ መንግስት ካለፈው ስህተት ይማራል ስንል እሱ ግን በባሰ መንገድ ከወያኔ ጋር እየተደረገ ባለው ጦርነት አሁንም እንደያኔው በመከላከያ ስር በተሰገሰጉ የኦሮሞ ተወላጅ የሆኑ የኦነግና የወያኔ አጀንዳ አራማጅ መኮንኖች በሚፈጽሙት አሻጥር ጦርነቱ ባጭር እንዳይቀጭ እንቅፋት ሆነ ተብሎ እየተነገረ ሁሉም ዝምታን የትግል መመሪያ ያደረገው ኮሎኔል ዛሬም እንዳልሰማ ሆኖ እርምጃ አለመውሰዱና ጭራሽ ጦርነቱ አሁንም እልባት እንዳያገኝ ከሚያደርጉት የውስጥ ጽንፈኞች ጋራ በይበልጥ ሲቀራረብና ሲመካከርም ይታያል። የጦርነት ባለቤት ሟቾች ሌሎችም ሆኑ ሳለ ሌላው ተቆርቋሪ መስለው በስተጀርባ ሆኖ ሌላውን ጠላት ወገኖች ያኛው ከፊት ይሄኛው ከኋላ የሆኑ አሻጥር በሞላበት ጦርነት አማራና አፋር ህዝብ አለቀ ተብሎ ጥቆማ ሲደረግለት ሰውየው ጆሮ እየሰማ ዝም ማለቱ እንደ አንድ ትግል ስልት አድርገው የወሰደውም ይመስላል። በሌላ በኩል ጉዳዩ ከምዕራባውያን ጋር የተያያዘ እንደመሆኑ መጠን በወያኔ በኩል የእርዳታ ድጎማ የሚደረግለት ኦነግ ሸኔ ህዝብን ፈጀ፣ መከላከያ አስገባ ወይም ወይም ይህን ህዝብ እንደ መንግስት አስታጥቅና ራሱን ይጠብቅ ተብሎ ሲነገረውም ለአንድ ሳምንት በመከላከያ ስም የኦሮሚያ ልዩ ኃይል ይልክና ጽንፈኛው ሸኔን ደም የጠማው ዕለት በአጋሰሱ ሽመልስ ትዕዛዝ ያ መከላከያ ስም የተሰጠው ኃይል ከአካባቢው ለአስቸኳይ ስራ ተብሎ እንዲነሳ ይደረግና ሸኔም ያንን መንግስት አልባ የሆነውን አማራ ህዝብን ህይወት እየቀጠፈ ነው ተብለውም ሲነገረው ሰውየው አሁንም ወላሂ አልሰማሁም ብሎ በለመደው ዝምታ ችግሩን አድበስብሶ ያልፋል። ብቻ ሁሉም በየምክንያት የማይመስል ምክንያት አጀንዳ እየፈጠረ ራሱ ቤት ላይ እሳት ለኩሶ ወደ ውጭ ጉብኝት ሄደ ይባላል። ሲመለስ ወያኔ ሸኔ ብዙዎቹን በየመንደሩ ገድሎና ሸንሽኖ ይጠብቁታል። ታዲያ ይህ ተንኮል ያልገባው ህዝብ እሪ መንግስት ያለ መስሏቸው መንግስት ይድረስልን ሲሉ አሁንም ይህንን አቤቱታ እኔ አልሰማሁም ብሎ በለመደው ዝምታ ከገዳዮች ጋር የተባበረ ለመሆኑ የህዝብ ጥያቄ በሰቆቃ መልክ መመለሱ ያልገባው የዋህ ህዝብ ይህን መንግስት መንግስት አለኝ ብሎ ድረሱልኝ ማለቱን ረስቶ እንዴትስ ጠንከር ብሎ መታገል ይቻለው ይሆን? ቀድሞ ነገር በመከላከያ ስም የህዝቡን ጸጥታ ለማስከበር የመከላከያውን ዩኒፎርም የለበሱ የኦሮሚያ ልዩ ኃይሎች ተልከው ከሄዱ በኋላ ተመልሰው ዩኒፎርሙን ቀይረው ሸኔ ሆነው መጥቶ ህዝቡን የሚጨፈጭፉት ራሳቸው መሆናቸውን ሟቾቹ እያዩ ሳይናገሩ ቢሞቱም በህይወት የተረፉት የተናገሩት ሀቅ ነው። ታዲያ በዚህ አይነት ቤተ መንግስት ያለ ሆነ ጫካ ያለ ሁሉም ሲደመር ያ ሁሉም አንድ ናቸውና ስለዚህ ከአብይ መንግስት ፍትሃዊ አስተዳደር የሚጠብቅ እንከፍ ዜጋ ካለ ሳይረፍድበት ወደ ኢትዮጵያ አንድነት ኃይሎች ቢቀላቀል የተሻለ አማራጮች ይኖሩታል። ከሚኖሩት አማራጮች ጥቂቶቹን ለመጥቀስ ያህል ለዘመናት እንደ ብቸኛ ትግል ስልት ሆኖ በአንጋፋው ኢህአፓ ተነድፎ ለህዝብ ይፋ ሆኖ ታትሞ በልዩ ልዩ መንገዶች የተሰራጨው ሁለገብ ሆኖ በሰላማዊ መንገድ የሀገሪቷን አንድነት ለማስቀጠል እንደ አንድ ትልቅ መፍትሄ ይሆናል የተባለው ተስፋ የተጣለበት ሁሉን አቀፍ ጊዜያዊ ህዝባዊ ሽግግር መንግስት ይቋቋም የሚል መፈክር አጀንዳ ያኔም ነበር፣ እነሆ አሁንም አልተቀየረም። እንዲያውም ጊዜውና ወቅቱ አሁን ሆኖ ተቃርቧልና ጠላቶቿ ይውደሙ፣ እናት ኢትዮጵያ ለዘላለም ትኑር የምትል ዜጋ ሁሉ ምንም ሌላ አማራጭ የማይገኝለት አንጋፋ ከሆነው በኢህአፓ ዙሪያ ተሰባሰብና እስኪ ትግሉን መስመር እናስይዝ። ኢትዮጵያዊነት ፍጹም ፍቱን መድኃኒት መሆኑን ለደቂቃም ሳንዘነጋ ጠላቶቿን እንፋለም ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ሰላም ጤና ይስጥልን። የደብዳቤዎች አምድ ዝግጅት ክፍልና የዚህ ተወዳጅ ፕሮግራም አድማጮቻችን እንደምን ሰንብታችኋል? በመጀመሪያ በዚህ አፋኝ ፈላጭ ቆራጭ ያገዛዙ ዘመን ስለ ኢትዮጵያ ሀገራችን የህልውና ጉዳይ በነጻነት እንድንወያይ ነገሮችን ሁሉ ያመቻችልን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ክብር ይስጥልን። ሳይሰለቹ አገራቸውን አስቀድመው የረጅም ዘመን የኢትዮጵያ ሕዝብ አብዮታዊ ፓርቲ ታጋዮችንም አምላክ ረጅም ዕድሜ ይስጥልን እያልኩ ወደ ዕለቱ መልእክት ይገባለሁ። ኢትዮጵያን አፍርሶ ኦሮሞን የመገንባት ያገዛዙ የቅዠት ጉዞ እነሆ 4 ዓመታትን አስቆጠረ። በዚህም ከደም አፍሳሹ የኦሮሞ አክራሪ የኦነግ ኦህዴድ ቡድን ጋር የተባበረ ኢትዮጵያዊ በሙሉ ጥቁር ውሻ ይውለድ ተብሎ የሚረገምበት ዘመን ሆኗል። የሚሞተው፣ የሚደፈረው፣ የሚሰደደው፣ የሚታፈነው፣ የሚዘረፈው በኢትዮጵያ ውስጥ ቁጥር የለውም። በዚህ ሂደት ውስጥ አገዛዙ የኢትዮጵያን ሕዝብ ኢትዮጵያዊነቱን ጠልቶ፣ ኢትዮጵያዊነቱን ረስቶ፣ ታሪኩን በጥላሸት ደምስሶ ለመኖር እስኪሰለቸው ራሱን በራሱ እስከሚያጠፋ ድረስ እስከ መቃብር አፋፍ እየታገለ ይገኛል። ከሰሞኑ ጥንታዊው አረንጓዴ፣ ቢጫ፣ ቀይ የነጻነት ሰንደቅ ዓላማን ለባህላዊ በዓል ለሚባለው ዝግጅት ያልተጠቀመ ጉደኛ ዘረኛና ተረኛ ጠባብ ቡድን የኢሬቻ በዓል የኢትዮጵያውያን መገለጫ ባህል ብሎ መግለጽ የወረራውን መጠነ ሰፊነት ያሳያል። ምንም እንኳን የኢትዮጵያ ሕዝብ ባይነቃና ከእንቅልፉ ባይነሳ ወራሪው የኦሮሞ አክራሪ ቡድን ግን ኢትዮጵያን በፍጥነት እየወረረና ታላቋን ኦሮሚያ እየገነባ ይገኛል። በኢትዮጵያ ምድርና ግዛት ውስጥ ለሚደረግ ማንኛውም አይነት ባህላዊ የሕዝብ በዓል ሆነ መንግስታዊ በዓላት አከባበር ላይ የሀገሪቱ መለያና መታወቂያ የሆነው ብሔራዊ ሰንደቅ ዓላማ የሚውለበለብ ሆኖ ሳለ ታሪክ እየነገረን ይህ ነባራዊ ሕግና ልማድ ተሽሮ የባዕድ አርማ ወይም ደግሞ የግብጾች ሰንደቅ ዓላማ በመዲናችን የተለጠፈበት ምክንያት ምንድን ነው? ባህሎቻችን መንፈሳዊም ሆኑ ባህላዊ የየራሳቸው አርማ አላቸው። ለምሳሌ የኦርቶዶክስ አርማ የራሱ የሆነ፣ የእስልምናም የራሱ የሆነ አርማ ያለው እንደመሆኑ መጠን የኢሬቻ ባህልም አርማ ካለው ምናልባትም ይህን አርማውን በበዓሉ ዕለት መጠቀም ይችሉ ነበር ብለን ብናስብ እንኳን ይህ የኢሬቻ በዓል የሚከበርበትን ሀገር የኢትዮጵያ ሰንደቅ ዓላማን ከፍ አድርጎና በትልቁ በመስቀል የበዓሉን አርማ የተባለውን በይዘቱም በመጠኑም ከዋናው ባንዲራ ጋር ለንጽጽር ሳይበቃ መያዝ ሲኖርበት ለምንድነው ከተማችንን በባዕድ አርማ ያጥለቀለቁት? እነዚህ ምዕራባውያንን ናፋቂ የኢትዮጵያን ቅርስና ባህል፣ ትውፊት፣ ዶግማና ቀኖና የቸረቸሩ ተረኛ ነን ብለው ሕዝብን ከነነፍሱ የበሉና የዋጡ ደም አፍሳሽ ቡድኖች የአዲስ አበባን ከተማ ከጽንፍ እስከ ጽንፍ እኛም አባቶቻችንም ኢትዮጵያን በማታውቀው ሰንደቅ ዓላማ ለጥፈዋታል። እነርሱ አሸበረቅን ይላሉ፣ እኛ ደግሞ ቅኝ ግዛት ውስጥ ገባን። ባለፈው ጥምቀት በዓል ላይ የኢትዮጵያን ሰንደቅ ዓላማ ይዛችኋል ተብሎ አማኙ በአገዛዙ በጥይት በተቆላበት በተገደለበትና በታሰረበት ሀገር ዛሬ የኢሬቻውን አምጥቶ ከተማዋን ሲያለብሳት የሀገራችን የኢትዮጵያ ስነ መንግስት ሙሉ በሙሉ መናዱንና አዲስ ጸረ ሕዝብ አገዛዝ መበሰሩን ይህ የዛሬው አርማ የማይገልጽለት ኢትዮጵያዊ ዜጋ ካለ በምጽአት ቀንም የማይገባው የማይነቃ ነው ማለት ነው። ይህ ሀገር አፍራሽ የኢትዮጵያን አፍርሶ አዲስ ኦሮሞን የምትባል ሀገር መፍጠራቸውን ያወጁበት ክስተት መሆኑን በደንብ የምንገልጸው መራር እውነታ ነው። የጥንታዊት ኢትዮጵያ የነጻነትና የማንነት መገለጫ የሆኑትን ክቡር ሰንደቅ ዓላማዋን አራክሶ ቀዶና አቃጥሎ ጥሎ ህገወጥ ያደረገ በአፍሪካ ብቸኛ የሆነውን ሀገር በቀል የአማርኛን የሳባ ፊደል አውግዞ የባዕዱን ላቲን ፊደል የመረጠ በሀገረ መንግስቱ ግንባታ ላይ የአንበሳውን ድርሻ ያላቸውን አካላት በጦርነት አቀጭጮ አጥፍቶና አመንምኖ የፈጀና የጨፈጨፈ ያስጨፈጨፈ በማጥፋት ላይ ያለና ጸረ ሕዝቡን ያገዛዙ ቡድን ጋር በቀጥታ በተዘዋዋሪ ይህንን ቡድን የሀገር ጠላት የምትደግፉ አብራችሁ የምትሰሩ ተልእኮውን ተቀብላችሁ የምታስፈጽሙ እየፈጸማችሁ ያላችሁ ለእያንዳንዷ ጥፋት ተጠያቂ መሆናችሁን እንዳዘነጉት። ይህ ኢትዮጵያውያን ማፍረስና በምትኩ ኦሮሞ የምትባል ሀገር ለመመስረት በአገዛዙ በግልጽ የታወጀበት ዕለት መሆኑንም እንወቅ። ምንም እንኳን ወያኔ የጀመረችውን ጸረ ሕዝባዊ አካሄድ አብቦ ፍሬ እንዲያፈራ የተደረገበት ዘመን አሁን ቢሆንም አገዛዙም በድንግርግር ወደ ስልጣን ወጥቶ የሚጠላውን ሕዝብና የሚጠላትን ሀገር እየጨቆነና እያስተዳደረ የተለያዩ የሀገሪቱን ጠላቶች ተልዕኮ እየፈጸመና እያስፈጸመ ያለ ቢሆንም ሕዝብ ግን ነቅቶ ይህንን ጸረ ሕዝብ ለመታገል ረጅም ጊዜ ጠይቋል። ከነሰንደቅ ዓላማ ክብራችን እንኳ ዛሬ ተዋርደን በባህሎቻችንና በቅርሶቻችን በታሪኮቻችን እንኳ ቀና ብለን መሄድ የማንችልበት ደረጃ ላይ ደርሰናል። ኦህዴድ ኦነግ የግብፅን ባንዲራ ኢትዮጵያ ውስጥ እያውለበለበ በግለሰብ ቤት ሳይቀር በግድ ተቀበሉ እያለ እየጨቆነ በተረኝነት ስሜት በበርካታ ሰቆቃና መከራ ውስጥ ትገኛለች ሀገራችን። የኢትዮጵያ ባንዲራ በሚያስገድልበት ሀገር የባዕዳንን አርማ እንደ ብሔራዊ ባንዲራ አድርጎ ከተማዋን ማጥለቅለቅ የተስፋፊውንና ወራሪውን ኦሮሞማን ይፋዊ እወጃን ያረጋግጣል። ከዚህ ቡድን ጋር የተወዳጀና ተቀጥሮ እያገለገለ ያለ የሴራቸው ተካፋይ የሆነ ሁሉ ስለ ኢትዮጵያ አንድነት በክብር የተዋደቁት አባቶቻችን የታሪክ እርግማን በእርሱና በልጆቹ ላይ ይሆናል። ይህንን ስንል ግን እኛም ተቀምጠን ወራሪዎች አርደው እንዲበሉን መፍቀድ አለብን ማለት አይደለም። ሁላችንም ተደራጅተን መዋቅራችንን አስፍተን ተደራሽነታችንን ምሉእ አድርገን በህቡ በመንቀሳቀስ ለወጥመድ በማይመች መንገድ ረቂቅ በሆነ አካሄድና በበርካታ ምሁራን በተዋጀ ዕውቀት ተመርተን ሀገር አፍራሾችን ከስር ነቅለን የምንጥልበት ዘመን ሊመጣ ይገባል። ይህንን ተረኛ ሀገር አፍራሽ ቡድን ሁሉም ኢትዮጵያዊ አንድ ሆኖ ሊዋጋው ይገባል። ነገር ግን ይህ ቡድን በርካታ ትግሎችን እያንኮላሸ ስለሆነ አሰላለፍን ማስተካከል፣ ከአደባባይ ዳጥ መዳን፣ ከከንቱ መስዋዕትነት መሰተርና መቆጠብ፣ ከካሜራ ጀርባ ተግባርን መፈጸም ቀዳሚ ጉዳይ ሊሆን ይገባል። ከኢትዮጵያዊነት እሴት የወጡ በአገዛዙ ተከፋይ ቅጥረኞችም አሉ። በርካታ አሉባልታዎችን የሚነዙ የፈሪ ንግግሮችንና ትግሉን ወደ ኋላ እየጎተቱ አባባሎችን በርካታ ጊዜ የሚደጋግሙ እንደ ትልቅ አጀንዳ እንዲሆኑም የሚያደርጉ ብዙ ቅጥረኞች እንዳሉ ሊታወቅ ይገባል። እነዚህ በአገዛዙ በጀት ተበጅቶላቸው ተከፋይ የሆኑ በዩቲዩብ፣ በፌስቡክ፣ በዋትስአፕ እና በተለያዩ መገናኛ የ social ሚዲያዎች በርካታ ቅስቀሳዎችን በማድረግ ህዝብ ከታጠቀለትና ከተነሳለት ትግል እንዲንኮላሽ አድርገዋል። ለዚህም በርካታ ቃላትን ይጠቀማሉ። እነዚህ የህዝብ ማንኮላሻ ወይም ደግሞ ህዝብ ከተሰለፈለት ትጥቅ እንዲመለስ ወደኋላ እንዲያይና እንዲዘናጋ የሚያደርጉ ቃላትን ስንጠቀስ በመጀመሪያ ከሚገደል ቢታሰር ይሻላል የሚል አጀንዳ ይነዛሉ። ይህ አጀንዳ በሁሉም ዘንድ በደንብ እንዲሰማና እንዲሰርጽ ከተደረገ በኋላ የትኛውም የሀገር ባለውለታ ሲታሰር ጸጥ ይባላል። ምክንያቱም መሞት አለ ብለው አስጠንተዋቸዋል። ከዛ ውጭ አሁን ጦርነት ላይ ነን ዝም ብንል ይሻላል የሚል አጀንዳ ይነዛሉ። በሰሜን ከወያኔ ጋራ በጦርነት ውስጥ ያለ የአፋርና የአማራ ህዝብ በደቡብ፣ በምዕራብ፣ በምስራቅ በኩል ከተረኛው ቡድን ጋር ድምፅ አልባ ጦርነት ውስጥ ይገኛል። ይህም የበዮች አለመስማማት ለተበዮች ይበጃል እንዲል ምንም እንኳን ይህ ምስኪንና ንጹህ ህዝብ የትኛውም ቦታ ሰርቼ በላለው፣ ነግጄ አተርፋለሁ፣ ኑሬ ትዳር መስርቼ ልጆችን ወልጄ ዘርና ትውልድ ሐረጌን አስቀጥላለሁ ብሎ የተቀመጠና በሰላም ሀገር ለመኖር የፈለገ ቢሆንም ይህንን እድል ግን ባገዛዙ ተነፍጎታል። ከነ ልጆቹ በአንድ ቀን በአንድ ሰዓት በአንድ መቃብር ይቀበራል። ከዛ ውጭ እነዚህ ያገዛዙ ቅጥረኞች ህዝብን የሚያዘናጉበት ቃላት ከመንግስት ጋር ለመታገል አሁን ጊዜው አይደለም ይላሉ። የህወሓት ጦርነት ሲያልቅ ወደ ኦህዴድ እንዞራለን የሚል ነገርም አለ። የመጀመሪያው ህወሓት በሰሜን፣ ሁለተኛው ህወሓት ደግሞ በደቡብ በኦሮሚያ ያለው ነው። እየተናበቡ አገር የማዳከምና ኢትዮጵያን የማምከን ራቁቷን የማስቀረት ጥሪያቸውን እውን እያደረጉ ይገኛል። አማራ ሲሞት ይበዛል፣ ሲመቱን ደግሞ እንጠነክራለን የሚል አጉል አባባልም አለ። ይህንን አውልቀን መጣል አለብን። አማራ ሲሞት ይበዛል፣ ሲመቱት ደግሞ ይጠነክራል ወይም እንጠነክራለን የሚል ነገር አይሰራም። እጅ፣ እግር፣ አእምሮ ያላቸው ማስተዋልና ጥበብ የተነሳቸው አካላት ቢመቱን እኛ ደግሞ እነርሱን አጻፋቸውን 10 እጥፍ አብዝተን በመመለስ ሀገር ካላዳን በስተቀር የአባቶቻችን ዕዳ ከጀርባችን ላይ አይወርድም።
አንተን እስካልነካ ድረስ ተወው ዝም በል፣ ወለጋም ይሁን የትም ያለው አማራ ይለቅ የሚል አጉል አባባል፣ የዚችን ሀገርና የአማራውን ችግር የምትፈተው በጸሎት ብቻ ነው የሚል የደከመ አስተሳሰብ፣ የሰነፎች ልመና፣ መንግስትን ከተቃወምኩት ቢያስረኝስ ልጆቼ ሚስቴ ምን እንበላለን የሚል በፍርሃት ቆፈን ውስጥ የተዋጠ እርፍ ይዞ ወደኋላ የሚመለከት የደካሞች ትግል፣ ትንቢቱ ተፈጽሞ እስኪያልቅ ዝም እንበል የማይጨበጥ የጨለማ ጉዞ፣ ህወሓትን እኮ አሜሪካ ስለምታግዘዋት ነው እኛ ማን ያግዘናል የሚል የሰነፎች አስተሳሰብ። ሁሌም ጀግናና ንቁ ቆፍጣና ታጋይ ሆነ ስትገኝ የትኛውም ሰው ከጎን ይሰለፋል። አማራው ገና አልተደራጀም፣ ስለዚህ ቢቀርብን ይሻላል የሚል የደካማ አስተሳሰብ። እነዚህንና ሌሎችም ተስፋ የሚያስቆርጡ ነገሮች በአገዛዙ ዩቲዩበሮች እንዲነዙ በማድረግ አጀንዳ እያስቀየሩ ይገኛል። ስለዚህ ይህንን የደብዳቤዎች አምድ መልእክት የምትሰሙ፣ ይህ መልእክት የደረሳችሁ በሙሉ ላልሰሙት በማሰማት እነዚህ ተስፋ የሚያስቆርጡ ሆነ ተብለው አጀንዳ ለማስቀየር ባገዛዙ የሚነዙ አሉባልታዎችን ሳንሰማና ቦታ ሳንሰጥ በአንድ ልብ ሆነን ልንታገል እንደሚገባ ማስተዋል ይጠበቃል። ከላይ የተጠቀሱ በገዢው ስርዓት አፈጮሌዎች ተዘጋጅተው የሚለቀቁ የበከቱ አባባሎች በአስቸኳይ አራግፈን ጥለን ራሳችንና ጀግና መሪዎቻችንን ለማዳን በጋራ የምንነሳበት ወቅቱ አሁን ነው። በአራቱም አቅጣጫ ስሩ ተበጣጥሶ በግንዱ ብቻ ተንጠልጥሎ የሚገኝና ተረኛ አምባገነን ስርዓት ለማሰናበት እንግዲያውስ ከዚህ የተሻለ ጊዜ የለም። ያለ መስዋዕትነት አገር አትቀጥልም። መስዋዕትነት ካለ ደግሞ ትግል አለ። ትግል ካለ ለውጥ አለ። ለውጥ ካለ ደግሞ ሀገር ትቀጥላለች። መንበሩ ከባህር ዳር።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላም አንቺን በክፉ ቀን ያላረገሽ ዝና ካንቺ ጎደለበት ሆኔስ ማን?
ይልቅ በአመፅ ክረር።
የለብንም መርገምት ምንጩ ያልታወቀ አንዳች ብርቱ ቁጣ፣ ግብሩ ያልተከፈለ የአድባር ያውጋር ጣጣ፣ በዘመን መባቻ በአባቶች ምርቃት ደግኛው ሳይገባ ግምኛው ሳይወጣ፣ ግና ለምንድነው ጎጃ ሰዋሰልስ በክፉ ቀን ዕጣ ትውልድ በትውልድ ራስ አቀርቅሮ የሚጫን በአርምሞ ጭጭታ፣ ከአንገቱ ዛዝላ የሚያናጥር ቋጥኝ አለት ከትከሻው ሲወናጨፍበት በጨካኞች ስንዝር አኮርባጅ ከጀርባው። እህል ውሃ ውሬት ድፍድፍ የእንቆቆ ሁሌ ክንብንቡ የሀፍረቱ ከፋኝ የውርደት ጥብቆ፣ ይኸው በቀናት መጅ ዕድሜ በቁም ሲዳስ በጊዜ ልም ወፍጮ፣ ግማሽ ምዕተ ዓመቱ መሰንበት ሲረገም በጊዜ ቁርንጮ፣ በኢትዮጵያ ምድር ዘመን ከዘመነ ትውልድ ከመከነ ከአንዱ ቅዠት ሲያመልጥ በሌላ ቅብዥርዥር ማልዶ እየባነነ፣ ታሪክ ስትኮሰምን እውነት ሲሸናባት ሕግን ሲገሉባት ፍትህን ሲተፉባት፣ በአደባባይ ዘራፍ ጸያፉን ተዳፍረው ከቶ እየፎከሩ ሞትን በሚያስመርጥ የምድር ሲኦል ፍዳ ገላ እየቀቀሉ ቄራ መስርተዋል ሰዎች የሚያርዱበት በንጹሐን እምባ በደም የሚራጩበት፣ በትዕቢት ፈጥርቀው ግብረ ገብነትን ርኅራሄን አርደው ምን ይሉኝን ቀብረው። ከታሪክ አላቀው በወግ ማዕረግ ዕርቃን ዝቅዝቅ ከሰቀሉት ካንዲት ጥግ አቁመው መለመላ ግንዱን ክብሩን ከደፈሩት የሰው ልጅ የዚያኔ ፍጹም ምንም ነው ከቶ ምንም ምንም ከበድን አይሻል እንኳንስ የሩቁን ነገን የማያልም። እናም ተፈራርቀው በእውቀት አደድበው በእምነት አደንክየው ደርግና ወያኔ የዘመን ፍልፈሎች በእርዳ ተራዳ ትልቅ ዝሆን ጣሉ። ወርቅ አልማዟን ገፈው ዜጎቿን ረፍርፈው ኢትዮጵያን ገደሉ። የፊተኛው ወርቆ በውርቀቱ የሰሉት ጠያይም ጭራቆች የኋለኞቹ አሉ። ካልጠፈፈው ቁስል ቅርፊቱን ገሽልጠው እዥ መግሉን የሚልሱ ደሙን የሚጠቡ የስቃይ ጠቢባን በሕይወት ማገዶ ፍጅት የሚያሰሙ ሞት የሚያደልቡ፣ እብሪትና ብረት ጥበትና ክረት ሕግ ሆነው በይፋ ግፍ በደል ተጭኖት በምሬት ንብርብር ሰው አንገት ሲደፋ ጀግና ወጥቶ ሲቀር በደሙ ረስርሶ አደናቅፎት ፈፋ ሰላሁ ነቃ ሁባዩ እግር ስር ሲደፋ እንጀራውን ብሎ አእምሮ ፊት መሪ ጠረፍ ሲያጠራምስ ኬንዳ ንቀል የሚል ወጣት አስከትሎ አገር አገር ነቅሎ ሃይባይ ሲያጣ ቀዬው ተስፋ ቆርጦ ተስፋ ምነው ሳታ አዘንብ የኢትዮጵያ ሰማይ ቀላጭ ድኝ አይተፋ። ምነው አይቆጣ ተበዳ እስኪካስ ግፍን በአመፅ ሽሮ እያስገመገመ በታመቀ ትንፋሽ አደባባይ ውሎ በቃኝ ታከተኝ ሲል በምሬት አንክሮ ቃል እያወረደ ከርቀት የሚፋጅ ነዲድ ቡላድ ጭሮ ችቦ አርጓ ያነደው የምድር ኩነኔውን ስርዓት አንበልብሎ ምን ተርፎታል ለሕዝብ? ኢትዮጵያን እንደ ኃይል ያንን ዘርፈውታል። በዘር ጎሳ ሽንሽን በቋንቋ ለይተው አጥረው በጎጥ ክልል ወርቅ አልማዟን ገፈው በቁም ግጠውታል። በእኩልነት ሽፋን ጥቂቶች አብጠዋል። ኑሮ እንዳጓጓው ጎጆ ምና ቀርቷል። ከቤቱ ገመና ሲሳይ ማዱ ርቋል። ጥቂቶች ሰብተዋል። በብዙሃን ቁስል እጦት ድህነትን እሾህ ጠቅጥቀዋል። ወግ ባህል ታሪኩ ስንቱ ረመጥ ጎመዝ ወጥቶ ያደረለት እንዲያ የጀገነለት በአድዋ በማይጨው በስንቱ ጦር ጎራ ፍጥረት ትን እስኪለው ጀብድ ያስቆጠረበት በጠራራ ፀሐይ ልጆቹን ገብሮ መና የቀረበት የምኩራቡን ኮከብ ነፃነት ጸዳሉን ወግ ማረግ ተነጥቆ ህላየው ስር አጥቶ አግጥቶ ይታያል መሰረቱ ለቆ የህልውናው ስር ባላገርነቱ ካቡ ተሰንጥቆ። በቅዠት ድር መሃል ዝንቦሮ ሲወድቅ በቅጽበት እየነቃ ሐቁን የተበላ ሳይቆምር በይፋ ባላገር በሲቃ እረ አገር ተናደች ኢትዮጵያ እናት ዓለም በዓይናችን ብሌን ጫፍ አየናት ስታዘም ስታዘም ስትዘም ብሎ ሲጠራራ ልናድናት በደም በአንድነት እናድም። የጭንቋ ዋላጆች ከዘመን ዘመን ሰልተው የረቀቁ፣ በእናት አገር ዜማ አገር በማስተኛት ስልት የተራቀቁ፣ ፍትህ፣ ነጻነትን፣ በእኩልነት ሚዛን ዲሞክራሲያዊ መብትን ስልጣንን ለአገሬው በሚያደርግ ሁኔታ መሰረቱን በአዲስ እንደ መውቀር ፈንታ ቀለም ቅብ ይዘዋል በቀን በሌሊቱ በፍቅር አምላክ ስም ጅል እያስገዘቱ ወንጀለኛን አቅፈው ገንጣዮችን አዝለው ከከሃዲዎች ጋር ውለው ያነጋሉ ባንድ እየዶለቱ ነባሩን ሊያዘልቁ መጪውን ሊያግቱ። ምንድነው ጥገና መስመር ባለየበት ያውም በጉንጭ አልፋ በአፍ ዳማከሴ ጉንፋንን አባብሎ ነቀርሳን ማስተኛት? ኢትዮጵያ ተንጋዳ ከታሪክ ገደል ላይ የሞቱላት ቀርተው በማር ምላስ ሸቃይ ገዳዮቿ በሰልፍ የሚራኮቱበት አስቆጥረው ግዳይ ገንጣይ አጋፋሪ አስገንጣይ ሰርገኛ ገራፊው ጠበቃ ገዳይ መሃል ዳኛ ተንታኙም አዝማሪ ሌባው ጋዜጠኛ ሰማያዊ ልብሱ የኢሰፓ ሎሌ የበታኞቹ ሊቅ ከተበታኝ አንጃ የማሌሊት ካድሬ ይሉናል ባንክሮ ባንድ እያጋፈሩ። ምዕመናን ሁሉ ትላንትን በመርሳት ተግታችሁ ጸልዩ እስኪሟላ ድረስ በወያኔ እድሳት የሚያሻችሁ ሁሉ አመፅን ጥላችሁ በሕጋችን ጠገግ በሰላም ታገሉ። ሰሚ ጆሮ ሲያገኝ የሞኝ ባገኝ ስብከት ቀላባይ ያነክሳል። የተረጋጭ ቡቡ ዝናር ትጥቁን ትቶ ደጅ ሞት ያዘንባል። መብት እስከሚከበር እንዳሻኝ ባይነት ደጁን እስኪሞላ ባላገር ምኑ ነው መፈታት መረታት ደም ከሚያስቀርለት ከአመፁ ሌላ። ወገን የኢትዮጵያ ልጅ እምቢ በል ባላገር ምረር ባመፅ ክረር ከቶ ምን ብታለም ከቶ ምን ብትሻ ወያኔ ከሚሉት አገር ከገደለ በዘር ቋንቋ ልምሻ 28 ዓመት ካታከተህ መካን የአገዛዝ በቅሎ ተወልዶ አታየውም ዴሞክራሲን ቡጣው ሰላም አጎንቁሎ። ቋንቋ ሳትል ወይዘር አንድ ዓላማ ቋጥሮ አንድ ህዝብ በአንድ አገር ይልቅ በትግል ምረር ምረር ባመፅ ክረር ምታዝ ምዳኝበት ስርዓት ሲፈጠር በዓይንህ እስከሚጠልቅ የአዲስ ንጋት ጨረር ጠንክር ደርጅ በርታ ይልቅ በትግል ምረር ምረር ባመፅ ክረር ምረር ባመፅ ክረር።
በልደምህን ጠጣ። ከይማም ከኮምቦልቻ ወሎ። በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጦት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ፣ ስንቱን ያስገደለ፣ ስንት ደብዛ ያጠፋ፣ ስንቱን ያሳፈነ፣ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ፣ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ? መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ፣ ከፊቿ ገውና ሱማሌ ከምባታ፣ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ፣ ሌላም ባለ ቋንቋ ስምህ ያልተጠራ፣ የነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ፣ ውሃው ደም ሆኖለት ዱላውም ገጀራ፣ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ አቅልን የሚያስት ነው ሕሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ።